አፈቅርሻለሁ ይልሽ ነበር እንዴ? አፈቅርሃለሁ ሞትልሃለሁ እያልሽ ብር ትልኪለት ነበር እንዴ? ምክንያቱም ምንም ልትፋቸው አልቻልሽም እኮ ልጅ።
እኔ ብቻ ወባ መቼም አትለቅም።
ሰላም ሰላም፣ እኔ ቢጫ ወባ ጩጮ ነኝ። እንኳን ወደ ቻናሉ ተመልሰው መጡ። ለማታውቁ ትንሹ ባሉ፣ ለምታውቁ ጩጮ ነኝ። ለትንሹ አዲስ ነዎት እንግዳውስ subscribe በማድረግ ትንሹ family ን ይቀላቀሉ። እንደዚሁም ደግሞ ቪዲዮውን ከመጀመራችሁ በፊት like በማድረግ ቪዲዮውን ጀምሩት። እቺ ኮፍያ ያው ሰሞኑን ሰበር ዜና እያጨናነቀን ነበረ። አሁን ግን ከሰበር ዜና ወጣ ብለን
ወይ ተነገ ወዲያ መቀሌ እንገባለን ብያችሁ ነበረ። በዛ መሰረት ትላንትና መቀሌ ገብተናል።
የሃይማኖት ፍቅር መማሪያ፣ የጥበብ መነሻ ማደሪያ፣ የፍቅራችን ኪዳን ማሰሪያ ኑሪልን እናት ኢትዮጵያ።
ውድ ኢትዮጵያውያን ደስታው እንዴት እያደረጋችሁ ነው? ደስታውን በምን ቋንቋ በምን act እየገለጣችሁት ነው? እኔ በበኩሌ ደስታዬን እዚህ ጋር ለመግለጽ በጣም ይከብዳል፣ ግን በጣም ደስ ብሎኛል። የኔ ቢጫ ወባዎች አንጀት የሚበላውን የዶክተር አብይን ንግግር ከሰማሁ በኋላ
ከፍተው የሚያስገቡኝ አስወጥቶ የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን counter surveillance አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ስለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ ቤት የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተውኝ የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው።
ማን ትዝ ቢለኝ ጥሩ ነው? ኃይለማርያም ደሳለኝ እፊቴ ላይ መቶ ግርጥ ነው ያለብኝ። በጣም አሳዝኖኛል።
እንደምታውቁት ርዕሴ ስለ ብሬክስ እና መሲ ይሆናል ማለት ነው። ያነቃችሁም ቢሆን ዋጡት፣ እየመረራችሁም ቢሆን ዋጡት። ተለያይተዋል፣ እነግራችኋለሁ ደጋግሜ ተለያይተዋል። ጎንደር እናቷ ቤት ነው ያለችው። እኔን አትጠይቁት፣ ደውሉና ጠይቁት። ለምን ተለያያችሁ፣ ለምን አባረርካት በሉት። ይልቁኑ መልሳት፣ ጓደኛ ከሆናችሁ እኔን ከምትሰድቡኝ መልሳት፣ ሚስት ትሻልሃለች በሉት። የልጁ እናት ናት። ምንም ቢሆን እዚህ አብራ ውጣ ውረዶችን ችግርን አይታ ተንከራታ ትዳሬ ባሌ ብላ ነው ኢትዮጵያ የሄደችው። ስለዚህ መልሳት፣ ሚስትህ ነው የምታዋጣ፣ ውሽማ አታዋጣህም። ውሽማህን ወደዛ ወርውራት በሉ።
እኔ ቢጫ ወባዎች ግን ይችን ልጅ እንዴት ነው ልናስቆማት የምንችለው? ቆይ ግን ብሬክስ ሀበሻዊን ታፈቅሪዋለሽ እንዴ? ሳኡዲ ባለበት ሰዓት ላይ ትጀናጀኑ ነበር እንዴ? በፌስቡክ በሜሴንጀር ምናምን አፈቅርሻለሁ ይልሽ ነበር እንዴ? አፈቅርሃለሁ ሞትልሃለሁ እያልሽ ብር ትልኪለት ነበር እንዴ? ምክንያቱም ምንም ልትፋቸው አልቻልሽም እኮ ልጁን። የሆነ ቀዳዳ እየፈለግሽ እኮ ዝም ብለሽ እንደ እርጎ ዝንብ ጥልቅ እያልሽ ነው። ከብሬክስ ሀበሻዊ ጋር ችግር ካለብሽ በውስጥ አውሩ። ሰው ሳይጣሉ ግን ተጣልተዋል፣ ሳይፋቱ ተፋተዋል። በጣም የሚደብር ነገር ነው።
አንተና ባለቤትህ መሲ ለምን ተፋታችሁ? እንግዲህ ከትናንት ጀምሮ ለምን ከባለቤት ጋር ተፋታህ? ለምን ከመሲ ጋር ተፋ? ቆይ ማን ነው? ከየት የመጣ ንግግር ነው ይሄ? ከየት ነው ያመጣችሁት ይሄን ወሬ? ብሬክስ ከባለቤቱ ጋር ተፋታ የሚለው ወሬ ከየት ነው ያመጣችሁት? እንዴትስ እንደዚህ ልትሉ ቻላችሁ? እኔ እኮ በጣም እየገረመኝ ያለው እንደዚህ አይነት ወሬ እንዴት አድርጋችሁ እንደምትፈጥሩት ነው። እንደዚህ ብላችሁ የምታወሩ ሰዎች ከየት ነው የምታወጡት? ከየት ነው የምታመጡት የወሬ?
እሷ ተጣልተዋን ተፋተዋን እያለች ትፈተፍታለች። እሱ ደግሞ እዚህ ጋር አልተጣላንም አልተፋታንም እንደዚህ የምትሉ ሰዎች አይምሯችሁ አይሰራም ወይ እንደ ሰው አታስቡም ወይ እያለ ብሶቱን ይናገራል። አንዳንድ commentator ኦችም ደግሞ
አንተ ባለጌ፣ አንተ የተረገምክ፣ ለምን እንደዚህ ትፈታታለህ?
የእሷ ወሬ እየሰማችሁ አንተ ባለጌ፣ አንተ ስዳደግ ለምንድን ነው መስን የፈታሃት እያላችሁ comment ትጥፋላችሁ መሰል። ትዝብት ነው ብቻ ትዝብት ነው።
ትዝብት ነው።
አየተንቢቲው አንቺ ተሳስተሽ ግን ስንቱን ታሳስችዋለሽ በፈጣሪ። እነሱ ግን አይደለም ሊጣሉ ቀርቶ እነሱ ሰርጋቸውንም የሚደግሱበት ወቅት አጥተው ነው እንጂ ሰርጋቸውንም ለማድረግ ዝግጁ ላይ ነበሩ።
ሰርጋችን እንግዲህ ትንሽ እንደምታውቁት አሁን ኮሮና ነው በሽታው፣ ትንሽ ሰው የውጭ ሰው እንዲሰባሰብ ስለማይፈቀድ በሽታው ሲጠፋ መላ ቤተሰቦቻችን ሰብስበን ያው ድምቅ ባለ ሰርግ ለመዳር ዝግጁ ነን ማለት ነው።
ሰርጋችን እንግዲህ በተለይ በእኛ በራያ አካባቢ በዚህ ሰዓት ላይ ሰርግ የሚያደርግ ሰው ወጪ እንዳይወጣ ነው የሚባል ስም ሁላ ወጥቶበታልና እኛ ደግሞ መሲ እንዳለችው መላው ቤተሰቦቻችን፣ መላው ዘመድ አዝማድ ተሰብስቦ ቤተሰቦቻችን ብርሃን ያያሉ፣ ዘመዶቻችን ብርሃን ያያሉ። በእኛ ሰርግ ደግሞ ብዙ ቤተሰብ ይተዋወቃል። ስለዚህ በዚህ በኮሮና ሰዓት ላይ ሰው መሰብሰብ በማይችልበት ሰዓት ላይ ሳይሆን በደንብ ድል ባለ ሰርግ ቤተሰብ በስነ ስርዓት የሚገናኝበት በደመቀ ሁኔታ የሚያሳልፍበት ጊዜ ነው የምናደርገው። በጣም ደስ የሚል ጊዜ፣ ደስ የሚል ሰርግ እንዲሆንልን ነው የምመኘው እኔ።
ይኸውልኝ እንዲህ ተመልከቱ። ለወደፊት ሰርግም ለማድረግ አላማ ያላቸውን ሰዎች ነው ተጣልተዋን ተፋተዋን እያለች የምትፈተፍተው ወሬ የጠፋባት ጊዜ። አይከብድም? ግን በጣም ይከብዳል እኮ። እና የተንቢ ቲዩብ መጀመሪያ ላይ ትዳራቸው ላይ ችግር ከሌለ ከአሁን በኋላ ችግር ቢመጣ ተጠያቂው አንቺ ነሽ። ምክንያቱም ያልተጣሉትን ተጣልተዋን እያልሽ፣ ያልተፋቱትን ተፋተዋን እያልሽ ቪዲዮ እየሰራሽ ሌላ ታሪክ ውስጥ እንዲገቡ እያደረግሻቸው ነው። መሲ ጥርጣሬ እንዲኖራት እያደረግሽ ነው። መሲ በብሬክስ ሀበሻ ላይ እምነት እንዳይኖራት እያደረግሽ ነው። ስለዚህ በእናትሽ አንቺ አይደብርሽም እንዴ በሰው ትዳር ላይ ገብተሽ መጫወት ነው? ይሄ እኮ የልጅ ጨዋታ እኮ አይደለም፣ ትዳር እኮ ነው። ትልቅ ነገር እኮ ነው። አንቺ ዩቱብ ላይ መተሽ እንደለፈለፍሽው እኮ ቀላል እኮ አይደለም ትዳር። እና በእናትሽ ሰው ትዳር ውስጥ ገብተሽ የመበጥበጣቸው የመፋታታቸው ምክንያት አትሁኚ። የኔ ቢጫ አበባዎች፣ እንደምታዩት ብሬክስ ሀበሻዊ ከመሲ ጋር አልተለያየንም ብሎ ቪዲዮ የሰራው ከአንድ ቀን በፊት ነው። እንደዚሁም ደግሞ ብሬክስ ሀበሻዊ ከመሲ እናት ጋር ሆኖ ለጥያቄዎቻችሁ መልስ ሲሰጥ የሚያሳየው ቪዲዮ ከ2 ቀን በፊት ነው የተፖሰተው። እና ተለያይተዋን ብሎ ማውራት አይከብድም? እሷም ደግሞ ብሬክስ ሀበሻዊና መሲ ተለያይተዋን ብላ ቪዲዮውን የሰራችው ከአንድ ቀን በፊት ነው። ምን ታስባላችሁ የኔ ቢጫ አበባዎች? የምታስቡትን ሲጣፉልኝ። ብቻ ግን በሰው ትዳር ላይ ገብቶ እሬት መሆን በጣም የሚደብር ነገር ነው። የእውነት አልተጣላንም አልተፋታንም ካሉ በቃ አልተጣሉም አልተፋቱም። እንዴ ግድ ላፋታቸው ነው እንዴ?
እሷንም ምከሯት። የፈለገ ቢልሽ ባልሽ ጓዝሽን ጠቅልለሽ ቤተሰብሽ ጋር መሄድ የለብሽም በሏት። አዎ፣ ባሏን እንቅ አርጋ ትያዘው። ምን አባቷ ከግርግዳ ለትማ ትያዘውና ቁጭ በላ አርፎ። የምን መልከስከስ ነው?
መሲን እንደዚህ አርጊ ብለሽ ከመከርሻት አንቺ ብትሆኝማ ምን እንደምታደርጊ ራሱ ማሰብ ከባድ ነው። ከባድ ነው። የእውነት ከባድ ነው።
እኔ ቦንም አልተወውም፣ እናቴን አልተወውም። እንዲህ እያየው ሻንጣዬን ጎትቼ ቤተሰቤ ጋር አልሄድለትም። አፈር ድንጋይ ይበላል።
አንቺን ያገባ ብቻ ጀሃነም ገባ። ወደ ግራ የለ፣ ወደ ቀኝ የለ፣ ወደ ኋላ የለ፣ ወደ ፊት የለ፣ መሀል ላይ ብቻ ነው ተሳፎ የሚቀረው። በሄድሽበትም እንዲህ ከኋላ እንደ ጅራት እያንጠለጠልሽ የምትዞሪ ነው የሚመስለኝ። በዚህ አያያዝሽ አንቺን የሚያገባ ቀርሞ ያለ አይመስለኝም። እንዲህ
እኔና መሲ እኮ አብረን ከመኖር ከጀመረን 8 ዓመት ሆኖናል። ምን ሆናችሁ ነው? ለምን ግን እንደዛው አታስቡም? ኧረ ተው እንኖርበት፣ ተው።
እና አይከብድም ግን ብዙ ዓመትን በፍቅር ያሳለፉ ልጆችን አለምንም ማስረጃ ተጣልተዋን ተፋተዋን ማለት ትንሽ የሚከብድ ይመስለኛል። So በስተመጨረሻም የተንቢ ቲዩብ አንድ ነገር ልበልሽ፣ አለማስረጃ አለምንም ነገር እባክሽ ሰውን አትወንጂ። ዝም ብለሽ ጥልቅ አትበይ። አንድ ነገር ስታወሪ በማስረጃ ይሁን፣ ማስረጃውንም ደግሞ ለህዝቡ አቅርበሽ መሆን አለበት እንጂ አንቺ ያየሽው ማስረጃ እውነት ይሁን ውሸት ይሁን ህዝቡ አያውቅም። ስለዚህ አንቺ ባየሽው ማስረጃ እኛ እሷ ትክክል ናት ብለን ልናወራ አንችልም። ስለዚህ ብሬክስ ሀበሻዊና መሲ መፋታታቸውን የሚያሳይ ማስረጃ ካለሽ ማስረጃውን አቅርቢልን። ከዛም በኋላ የተንቢ ቲዩብ እውነት እየተናገረች ነው፣ ብሬክስ እየዋሸ ነው ብለን ልናወራ እንችላለን። ያኔ እንዲህ ዝም ብሎ በደፈናው ግን እንደዚህ ሆነዋል ማለት ይከብዳል፣ የሚከብድ ይመስለኛል። እና የነቢጫ አበባዎች የዛሬው ቪዲዮ ይህንን ይመስላል። በቪዲዮ ተስፋ አደርጋለሁ በሌላ ቪዲዮ እስከምንገናኝ።